ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 3 ቁጥር 28 ላይ የመለያየት ምክንያቶችን ይጠቅሳል። እሱን ላንብብላችሁ። አይሁዳዊ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ? አንድ ሰው ናችሁና ይላል። እነዚህ ሶስቱ ነገሮች በዓለም ላይ ለመለያየት ምክንያት ናቸው። የመጀመሪያው አይሁዳዊ የለም፣ ግሪካዊ የለም። ምን ማለት ነው? የሰለጠነ የለ፣ ያልሰለጠነ የለ፣ የተማረ የለ፣ ያልተማረ የለ እያለ ነው። ይሄ ብቻ አይደለም፣ ባሪያ የለ፣ ጨዋ የለም ይላል። ይሄም ደግሞ በሀብታምና በድሃ መካከል ያለውን ልዩነት እየተናገረ ነው። ዛሬ ያደጉ ሀገሮች እኛን የሚሉን ነገር አለ አይደለ? እናንተ እኮ ድሃ ለመባል እንኳን በቂ አይደላችሁም፣ የድሃ ድሃ ናችሁ፣ ከድህነት ወለል በታች ናችሁ ይላሉ። ሀብታምና ድሃ ወገኖቼ በዓለም ላይ የመለያየት ምክንያት ሆኗል። ይሄ ብቻ አይደለም፣ ወንድና ሴት፣ ወንድ የለም ሴት የለም ነው የሚለው። በእርግጥ ዓለም የወንድንና የሴትን እኩልነት ትሰብካለች፣ ብዙ ትናገራለች። ግን እንደ ዓለም ለወንድና ለሴት እኩልነት ጠላት የሆነ ማንም የለም። እስከ ዛሬ ድረስ ባደጉ ሀገሮች ብዙ ሴቶች ዓይናቸው ጠፍቶ እግራቸው ሽባ ሆኖ በቤት ውስጥ የሚኖሩ አሉ። የወንድና የሴት እኩልነት የፖለቲካ ቸርነት አይደለም፣ የክርስቶስ የሞት ዋጋ ነው። የክርስቶስን የሞቱን ዋጋ ለፖለቲካ ትርፍ ስናውለው እንከስራለን እንጂ ወገኖች አናተርፍ፣ አናተርፍ። ስለዚህ ቅዱስ ጳውሎስ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ አለ። ስለዚህ የእግዚአብሔር መንግሥት የምንወርሰው በማመን እንጂ አይሁዳዊ ስለሆነ ወይም ግሪካዊ ስለሆነን አይደለም። የሰለጠነ ወይ ያልሰለጠነ ስለሆነን አይደለም። የእግዚአብሔር መንግሥት የምንወርሰው አሁንም ሀብታም ድሃ ስለሆነን አይደለም፣ እግዚአብሔርን በማመን ነው ወገኖች። እንደውም በሰማይ እኮ ያለው ተቃራኒው ነው። አልዓዛር ድሃ ነበረ አይደል? ህመምተኛ ነበረ፣ ግን በሰማይ በአብርሃም እቅፍ እናየዋለን። ነዌ ደግሞ ሀብታም ነበረ፣ ሞልቶት የተትረፈረፈው ነበረ፣ ግን በሰማይ እፍኝ ውሃ ሲለምን እናየዋለን። በሰማይ ያለው ተቃራኒ ነው። የእግዚአብሔር መንግሥት የምንወርሰው አሁንም ወንድ ስለሆንን ሴት ስለሆንን አይደለም ወገኖች። እግዚአብሔርን በማመን ለእርሱ በመለየት ለጽድቅ በመለየት ነው ወገኖች። ስለዚህ በአጭር ቃል መለያየት እግዚአብሔርን መካድ ነው፣ በእግዚአብሔር አለማመን ነው። ብዙ ከሃዲ ትውልዶች ያተረፉት ነገር ጥለውብን የሄዱት ነገር ምንድን ነው ስንል መለያየት ነው። እስራኤላውያንን ታስታውሳላችሁ። እግዚአብሔርን ሲክዱ እግዚአብሔር ያ የካደው ትውልድ እስኪያልቅ ድረስ 40 ዓመት በምድረ በዳ ኖራቸው። ዛሬም በሀገራችን እግዚአብሔር የለም ብለው እኮ የካዱ አሉ። በአደባባይ ያወጁ አሉ። ስለዚህ እነዚህ ትውልዶች እስኪያልቁ ድረስ ወገኖች የኢትዮጵያ መከራ ይቀጥል ይሆን? ንስሐ መግባት ያስፈልጋል። እግዚአብሔር ያስበን። በእውነት በአደባባይ እንደ ካድ ነው፣ በአደባባይ ንስሐ ያስፈልጋል። ይሄ ብቻ አይደለም። ዘመነ መሳፍንትን ብናይ ዘመነ መሳፍንት የመከራ ዘመን ነበር። ዘመነ መሳፍንት ሰዎች በጣም የተለያዩበት ዘመን ነበር። እንደውም በተደጋጋሚ በዚህ ዘመን የሚነገር ቃል አለ። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ። ስለዚህ ዘመነ መሳፍንት ወርቁ ሳይሆን ሚዛኑ የጠፋበት ዘመነ መሳፍንት ትውልዱ በስነ ምግባር የወደቀበት ዘመነ መሳፍንት መለያየት፣ መከፋፈል የበዛበት ዘመን ነበረ። ስለዚህ በዚህ ዘመን ብዙ ጊዜ እስራኤላውያን ከጎረቤት ሀገር ጠላት እየመጣባቸው ያስቸግራቸው ነበር። አያችሁ፣ መለያየት ለጠላት በር መክፈት ነው። ምክንያቱም በዚች ምድር ላይ ስንኖር ወዳጅ ብቻ አይደለም ያለን፣ ጠላትም አለን። ስለዚህ ስንለያይ የጠላትን የቤት ስራ በግማሽ በግማሽ እየሰራንለት ነው ወገኖች። የአንድነት ትርፉ ምን ይመስላችኋል? የመጀመሪያው ድል ነው። ለምሳሌ የአድዋን ጦርነት አስታውሱ። የአድዋ ጦርነትና የማይጨው ጦርነትን አስታውሱ። በሁለቱ ጦርነቶች መካከል 40 ዓመት አለ።
የአድዋ ጦርነት በ1888 የተደረገ ነው። የማይጨው ጦርነት ደግሞ በ1928 የተደረገ ነው። በማይጨው ጦርነት ኢትዮጵያውያን ዘመናዊ መሳሪያ የታጠቁ ነበሩ። ግን እርስ በርሳቸው ስለተለያዩ፣ ስለተከፋፈሉ ተሸነፉ። በአድዋ ጦርነት ደግሞ ስናይ ኢትዮጵያውያን ዘመናዊ መሳሪያ አልነበራቸውም። ጭስ የጠገበ ጎራዴ ይዘው፣ ጭስ የጠገበ ጋሻ ይዘው፣ ግን አንድ ስለነበሩ፣ ህብረት ስለነበራቸው የጣሊያንን ወታደር አሸነፉ። አያችሁ። ስለዚህ አንድነት በውስጡ ምን አለው ማለት ነው? ድል አለው። ይሄ ብቻ አይደለም፣ እግዚአብሔር ሰው የሆነበትን ምስጢር ነው። አምላክ ሰው የሆነው፣ የማይታየው የታየው በምን ምክንያት ይመስላችኋል? በአንድነት ምክንያት እኮ ነው። እግዚአብሔር አማኑኤል የተባለው ለአንድነት ነው። የዮሐንስ ወንጌል ምዕራፍ 17ን ስታነቡ ጌታችን ስለ አንድነት የጸለየው ጸሎት እኮ አለ። ከሞቱ በላይ የደቀ መዛሙርቱ አንድነት ያሳስበው ነበረ ወገኖች። ስለዚህ አንድነት ጸሎት ያስፈልገዋል። የተከፋፈሉ ልቦች አንድ እንዲሆኑ፣ የተለያዩ ልቦች አንድ እንዲሆኑ መጸለይ ያስፈልጋል። መለያየት ምንድን ነው? ሶሎሞንም ይነግረናል በመጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል። ስለዚህ መለያየትን የሚያውጅ ሰው እውነትን አይደለም የሚከተለው፣ ምኞቱን ነው የሚከተለው። ምኞቱ ገንዘብ ሊሆን ይችላል፣ ምኞቱ ስልጣን ሊሆን ይችላል። ያንን ነው የሚከተለው። ይሄ ብቻ አይደለም፣ መለያየትን የሚያውጅ ሰው መልካም የሆነውን ጥበብ ይቃወማል። መልካም ጥበብ የተባለው ደግሞ አንድነት ነው። ዛሬ ሰዎች ስለ አንድነት ሲሰሙ ስለ መለያየት የሰሙ እስኪመስል ድረስ ያማቸዋል፣ ቅር ይላቸዋል። ወገኖች፣ መልካሙን ጥበብ መቃወም ማለት ይሄ ነው። እስራኤላውያንን ብናስብ እስራኤላውያን ለሁለት ተከፍለዋል አይደለ? በሮብዓም ዘመን ሰሜኑ እስራኤል ተባለ፣ ደቡቡ ይሁዳ ተባለ። 12ቱ ነገድ ለሁለት ተከፍለዋል። ታዲያ የመለያየታቸው ምክንያት ምን ይመስላችኋል? የመለያየታቸው ምክንያት አጠር አጠር አድርጌ ልንገራችሁ፣ የሚያስፈልግ ትምህርት ስለሆነ ወገኖች። የመጀመሪያው ክፍሉ እንደሚነግረን የትዕቢት ንግግር ነው። እስራኤል ለሁለት የተከፈሉት በሮብዓም ዘመን ነው። ሮብዓም አንድ የተናገረው ነገር ነበረ። በዚህ በአንደኛ ነገሥት ምዕራፍ 12 ቁጥር 14 ላይ ሮብዓምም አባቴ ቀንበር አክብዶባችሁ ነበረ፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችሁ ነበረ፣ እኔ ግን በጊንጥ ገርፋችኋለሁ አለ። የትዕቢት ንግግር ተናገረ። ስለዚህ ህዝቡ ለሁለት ተከፈለ ወገኖች። ዛሬም የትዕቢት ንግግር የሚናገሩ አሉ። የትዕቢት ንግግር ይለያየናል እንጂ አንድ አያደርገንም። ራሳችንን ከፍ እያደረግን ሌላውን ዝቅ የምናደርግ ከሆነ፣ ለራሳችን ነገር ዋጋ እየሰጠን የሌላውን ዋጋ የምናሳጣ ከሆነ ይሄ ይለያየናል እንጂ አንድ አያደርገንም ወገኖች። ይሄ ብቻ አይደለም፣ ሽማግሌዎችን አለመስማት። ሮብዓም ሽማግሌዎቹ ሊመክሩት ሲሉ የእነሱን ምክር አልቀበልም አለ። የኩዮቹን ምክር ነበር የተቀበለው ወገኖች። ዛሬስ ሽማግሌ ይደመጣል ወይ? ሽበት ይከበራል ወይ? ወገኖቼ አባቶቻችን የሚሉት ነገር አለ። ሽበትን ያልናቀች ወጣትነታችን የተመሰገነች ትሁን ይላሉ። አያችሁ፣ ሽበትን ለማየት ሽበትን ማክበር ያስፈልጋል። ሽምግልናን ለማየት ሽምግልናን ማክበር ያስፈልጋል። አክብረን የነሱን ምክር ማዳመጥ ያስፈልጋል። ይሄ ብቻ አይደለም፣ ቅድመ ሁኔታ ይዞ መቅረብ። ይሄንን የማታደርግ ከሆነ እንለያለን አለ። ወገኖች አንድነት ቅድመ ሁኔታ የሚቀርብበት አይደለም። አንድነት ማስፈራሪያም አይደለም። ምክንያቱም ለሁላችንም ምን ያስፈልጋል? አንድነት ያስፈልጋል ወገኖች። ይህ ብቻ አይደለም፣ የትላንት በደሎችን ማሰብ። አባት ሰሎሞን እንዲህ አድርጎብን ነበረ አሉት። ያለፈውን በደል ማስታወስ ጀመሩ። ወገኖች ታሪክ የሚዳኘው በተሰራበት ዘመን ነው። ሰሎሞን በሮብዓም ዘመን መዳኘት የለበትም። ያለፉ በደሎችን ማስታወስ ይሄ ለመለያየት ምክንያት ይሆናል። የሚያጠግብ እንጀራ ከምጣዱ ያስታውቃል ይባላል። የሚያድግ ሀገር ምልክቱ ምንድነው ካልን ይቅርታ ነው። የሚለወጥ ሀገር ምልክቱ ምንድነው ካልን ወገኖች አንድነት ነው። ይሄ ብቻ አይደለም።
የወጣቶችን ምክር መቀበል። ሮብዓም የወጣቶችን ምክር ነበረ የተቀበለው። የወጣት ምክር ደግሞ ምንድን ነው? በለው ነው፣ አሳደው ነው። የሽማግሌ ምክር ደግሞ ምንድን ነው? ታገስ ነው ወገኖች። ስለዚህ የሚበልጠውን ጥበብ ለማወቅ ከፈለጋችሁ፣ ቀኙን የሚያሳየውን ምክር ማግኘት ከፈለጋችሁ ከዕድሜያችሁ የሚበልጡትን በእውቀት የሚበልጧችሁን ሰዎች አማክሩ። ካለበለዛ ይህም ለመለያየታችን ምክንያት ሊሆን ይችላል። በአጠቃላይ ለሁላችንም አንድነት ያስፈልጋል። ወገኖቼ ዘረኞች አትሆኑ። ያለን ቀሪ ዕድሜ በጣም ጥቂት ነው። እንኳን ለበደል ለጽድቅም አይበቃም። ስለዚህ በዚች ትንሹ ጊዜያችን የእግዚአብሔርን ሐሳብ ፈጽመን እንለፍ። አትለያዩ። መለያየት የክርስቶስን ሞት ዋጋ የሚያሳጣ ነው። እሱ ለአንድነት ነው ደሙን ያፈሰሰው። እግዚአብሔር አንድ ያደርገን። ሀገራችን ኢትዮጵያን ሰላም ያደርግልን።